ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ ከኔ ጋር የእግዚአብሔርን ቃል እየተማራችሁ ያላችሁ በተለያየ የዓለም ክፍል የምትገኙ ቅዱሳን ሁሉ እንዴት ናችሁ? እንዴት ይዟችኋል? በዘመነ ኮረና ዓለም በኮረነበት ዘመን እናንተ እንዴት ናችሁ? እንዴት ይዟችኋል? እኔ በጣም ደህና ነኝ። ካለ እናንተ ናፍቆት በስተቀር ሁሉ ነገር ደህና ነው፣ ሰላም ነው። እናንተም ደግሞ ደህና እንደሆናችሁ ባላችሁበት የእግዚአብሔር ምሕረት፣ ጥበቃ፣ ቸርነት፣ በጎነት እንደበዛላችሁ እምነቴ ነው። እንደሚታወቀው መጽሐፍ ቅዱስ ጥናት ከኔ ጋር አብረን ጀምረናል። ዛሬ ቁጥር 21 ወይም የክፍል 21 የመጽሐፈ ራእይ ጥናት 21 ላይ ነው እና አንድ የእግዚአብሔር ባሪያ አገልጋይ ኢትዮጵያዊ ያሉትን እንግዲህ ከፈረንጁም ከእንትኑም ከሙስሊሙም ከክርስቲያኑም ከካቶሊኩም ከኦርቶዶክሱም ከጴንጤውም ከሁሉም እየወሰድነ ነው የምንማረው። ይሄ ምን ማለት ነው? እኔ ከማንም እሻላለሁ ማለት አይደለም። ይሄ ወንድሞችንና በጌታ የሆኑ አገልጋዮችን መክሰሴ ወይም ደግሞ እነሱን እንትን ማለቴ አይደለም። ነገር ግን እንማራለን። ከሌላው የሚማር ሰው የተባረከ ነው። ራሱ እንትን ሳይል ሳይቆስል ራሱ እንትን ሳይል ከሌሎች ከአባቶቻችን፣ ከእናት ከወንድሞቻችን፣ ከወገኖቻችን እነሱ ከሚሰሩት ስህተት ራሳችን ከምንሰራው ስህተት እንማራለን። ከኔ ከራሴ ስህተት ብዙ ጊዜ እማራለሁ። ትዝ ይለኛል ድሮ በለሳ አርባ ጸጓር አስተማሪ ሁኜ እያለሁ ምን አደረኩኝ? እዛው ገጠርም በዛ ነው የምኖረው ብዙ ጊዜ ማለት ነው። በዛ ስኖር ገጠር ስኖር ማለት ነው። ከተማ የለም ምን የለም ምን የለም። በዛ ነው መጽሐፍ ቅዱስም ብዙ ጊዜ እግዚአብሔር ያስተማረኝ በጫካ ውስጥ ማለት ነው። እንግዲህ እዛው ገጠሩ ነው የምንኖረው እና እዛ ስኖር ስኖር ቆይቼ በሰኔ ወደ ከተማ ስሄድ አዲስ ልብስ ልግዛ፣ አሪፍ ልብስ መግዛት አለብኝ ምናምን ከሰው መጨመሪያ ከሰው መደረቢያ ብዬ አንዱ አዲስ እንትን ኮት፣ በጣም ደስ የሚል ኮት በውድ ገጠር እንትኔን ሰብስቤ ሰብስቤ ያጠራቀምኳትን ገንዘብ ከበረሃ ያንን አወጣሁና ገዛሁ አንድ ልብስ ማለት ነው። በኋላ እንትን ብሎ ኋላ ቆይቶ ቆይቶ ሳየው ከልብሱ ላይ እንትኑ ከቁልፉ በታቹ ማለት ነው 666 አለው። ኧረ ጌታ ኢየሱስ የሰይጣንን ልብስ ነው እንዴ ብለብሰው? እዛ ገነጣጥዬ ገነጣጥዬ አቃጠልኩት፣ ጣልኩት ማለት ነው። ለምን 666 ስለነበረው። አይ ገጠሩን ሁሉ በፈረስ በበቅሎ በፈረስ በእግር በእንትን ተጉዤ በረሃ ያጠራቀምኳትን ገንዘብ ያችን ኮት ገዛሁባት። ኮቷ 666 አላት፣ አቃጠልኳት። አይ ገንዘቤን ሁሉ ውሃ በላው፣ ውሃ በላው። እና ከዛ ተምሬያለሁ፣ በዛ ተምሬያለሁ። ሌላው በሞኝነት የተማርኩበት ምንድን ነው? ምንድን ነው? እኔ ራሴ ብዙ ነገር በሞኝነት እያለፍኩ እንደተማርኩ ልነግራችሁ ነው። ምንድን ነው? እልቅሶ መጽሐፈ እንትንን በጣም እወደዋለሁ። መክብብን ሁልጊዜ ነው የማነበው። መጽሐፈ መክብብና መጽሐፈ ምሳሌን ደግሜ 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 ዝም ብዬ አነበዋለሁ። እና መጽሐፈ መክብብ ላይ ወደ እልቅሶ ቤት የሚሄድ ከደስታ ቤት ይልቅ ወደ እልቅሶ ቤት የሚሄድ የተባረከ ነው፣ ፍጻሜው ያ ነውና ይላል። ኦሆ እዛ በኋላ ጧት እየተነሳው እልቅሶ ቤት እሄዳለሁ፣ እልቅሶ ቤት እሄዳለሁ። መጽሐፉ የሚለው ሌላ ነው፣ እኔ የምሰራው ሌላ ነው። ሌላው አንድ ነገር ደግሞ ልንገራችሁና በኢትዮጵያ ባህር ማዶ ያለች ምናምን የሚል አለ። ስለ ኤርትራ ነው። ኤርትራ ስትገነጠል መጡና ወንድሞች ጠየቁኝ። አረጋ፣ አቤት፣ ኤርትራ ተገነጠለች እኮ ምናምን፣ መጽሐፍ ቅዱስ ምን ይላል? አይ እግዚአብሔር የሰራዊት ጌታ አቀምሳታለሁ። በኢትዮጵያ ማዶ ያሉት እንደዚህ እንደዚህ ያሉትን እግዚአብሔር እቀጣታለሁ። ስለዚህ እግዚአብሔር ይቀጣታል። መጽሐፉ የሚለው ምንድን ነው? እኛ የምንለው ሌላ ነው። ስለዚህ ሁላችን የምንማረው ትልቁም ይስታል፣ እኛም እንስታለን። ይህን ማወቅ አለባችሁ። አንዳንዶች እንደዚህ ከምሳሌ ወስጄ ሳስተምራችሁ ከሌሎች ከአገልጋዮች፣ እኔ ከአገልጋዮች በምንም ምሳሌ እነሱ እንዳውም በትልቅ ደረጃ ያሉ ሕዝብ የሚያስተዳድሩ ምን የሚሉ፣ ግን ሁላችን እንስታለን። እና እናንተ አሁን ወደፊት ከዚህ ተምረን መጽሐፉ የሚለው ይሄ ነው። Okay፣ አንድ አገልጋይ ስለሆነ ስላለ አንቀበለውም። እንደ በሪያ ሰዎች የሚመረምሩ አረጋ ያለውን መርምረን መርምረን በእግዚአብሔር ቃል አንጻር አይተን ትክክል ነው ወይስ አይደለም። ማነጫጨራችን ማን ነው? መጽሐፍ ቅዱስ ነው። እኔ ያንን ነው ማስተምራችሁ። እኔ አልሳሳትም ማለት ሳይሆን እኔ 100% ትክክል ነኝ፣ እኔ ሁሉን ነገር አውቃለሁ ሳይሆን አናውቅም፣ ከፍለን እናውቃለን። ግን ምንድን ነው እኔ እግዚአብሔር ባስተማረኝ እንዴት ነው አንድን ነገር ምንመዝነው? እንዴት ነው አንድን ነገር መጽሐፍ ቅዱስ ወስደን ምንመለከተው ምንረዳው የሚለውን ነው ማካፍላችሁ። እና እግዚአብሔር ስሙ የተባረከ ይሁን። ከዛ በፊት አንድ እንትን አለ፣ ይህን አለ። ትናንት ስለ የቅዱስ መንፈስ 7 በቁጥር 7 እንትን እንደሚል ተመልክተናል። ዛሬ እዛ ትንሽ የትናንቱን እንትን እንልና ወደ ዛሬው ትምህርት እንሄዳለን። ስለ ቅዱስ መንፈስ ብለናል። እርኩስ መንፈስ 7 ቁጥር እንትን አለው ሲንመልከት የርኩሳን መናፍስት 7 እጥፍ ለምን ይሆኑ ዘንድ ይፈልጋሉ ይላል። ይሄ ከትናንቱ የቀጠለ ነው። ከቁጥር 20 የቀጠለ ነው። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ ከዚህ አለ። ንግሥተ አዜብም በፍርድ ቀን ከፍርድ ጋር ነው የተያዘው። ተመልከቱ፣ እዚህ ትውልድ ጋር ተነስታ ትፈርድበታለች። የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰለሞን የሚበልጥ ከዚህ አለ። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ የሌለበት ቦታ ያልፋል። ቤት ነው የሚሄደው? ውሃ በሌለበት፣ ደረቅ በሆነው ውሃ በሌለበት ነው የሚፈልገው። ምንድን ነው? ውሃ፣ የህይወት ውሃ የሌለው ከእኔ ከምሰጠው የህይወት ውሃ የሚጠጣ አይጠመማል። ውሃ የሌለ፣ oh Jesus Christ, what happen? ውሃ በሌለበት ቦታ ያልፋል፣ አያገኝም። Okay። በዛም ጊዜ ወደ ወጣሁበት ቤት እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ምንድኑን? ከወጣበት ቦታ ማለት ነው። ከዛ ወዲያ ይሄድና ከእርሱ የከፉትን 7 ሌሎችን አጋንንት ከእርሱ ጋር ይወስዳል። ስንት? 7። እንግዲህ ሰይጣኑ ምንን ይሄዳል? ይሄድና ፈልጎ ፈልጎ ስንት ያገኛል? 7ቱን ይዞ ወደዛ ሰው ይገባል። ገብተውም በዛ ይኖራሉ። ለዛም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ስለዚህ ለዚህ ክፉ ትውልድ ደግሞ እንዲህ ይሆናል። እንጸልይ። እግዚአብሔር አምላካችን እናመሰግንሃለን ስለሰጠህን ጊዜ፣ ስለሰጠህን ሰዓት፣ ስለ ሁሉ ነገር ስምህ ይባረክ። አሁንም ከእኛ ጋር ሁን፣ አስተምረን፣ ማስተዋል ጥበብንም ስጠን። ልጆችሽ ከጽዮን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል እንደተባለው እግዚአብሔር ሆይ አስተምረን፣ ማስተዋልና ጥበብንም ስጠን በጌታ በኢየሱስ ስም አሜን። ስለዚህ ይህ ሰይጣን ይሄድና ምንድን ነው የሚወደው? 7 መንፈስ። ምንድን ናቸው እነዚህ 7 መንፈሶች? ስማቸው ማን ማን ነው? ሙሉነቱን ነው የሰይጣንን ኃይል በፍጹም ኃይሉ ልክ በመንፈስ ቅዱስ በሰባት እንደተገለጠው ይህ ደግሞ የ false እንትን ነው። የእግዚአብሔር ያለውን ገልብጦ ነው እንትን የሚለው።
እኛ በሰባት በተመሰለው በመንፈስ ቅዱስ ተሞልተናል። እሱ ደግሞ ሰባት በመሰለው በርኩስ መንፈስ ይሞላዋል። ልጁ የእሱ የሆኑትን በምን ይሞላቸዋል? በርኩስ መንፈስ ሙሉ ልክ የእግዚአብሔር ኮፒ ነው የሚያደርገው። ትናንት ከተማርነው ይህ የትናንቱ እውነተኛው የእግዚአብሔር መንፈስ ነው። የሚያድነው፣ እውቀት የሚሰጠው፣ ጥበብ የሚሰጠው፣ የሚገስጸው፣ የሚለውጠው የእግዚአብሔር መንፈስ፣ እግዚአብሔርን የመፍራት መንፈስ ነው። ይህ ደግሞ እግዚአብሔርን የመጥላት መንፈስ ያለበት የጥፋት፣ የርኩሰት፣ የግማትና የዘላለማዊ ውድቀት መንፈስ ሰይጣኑ ይሄድና ሰባቱን ይዞ ይገባል። ሰባት ለምንድን ነው ሰባት? ለዛኛው ነው ኮፒ የሚያደርገው። ኮፒ አድርጎ ልክ በሙላት ነው ወደ እርኩስ ወደ ሰዎች የሚገባው። እርኩስ መንፈስ ከሰው በወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ቦታ ያልፋል። ውሃ በሌለበት ነው የሚያልፈው የሚፈልገው። ባያገኝም ወደ ወጣሁበት ቤት እመለሳለሁ ይላል። ሲመጣም ተጠርጎ አጊጦም ያገኘዋል። ድኖ ያለውን ማለት ነው። ከዛ ወዲያ ይሄድና ከእርሱ የከፉትን ሌሎች ሰባት አጋንንት ከእርሱ ጋር ይይዛል። ገብተውም በዛ ይኖራሉ። ለዛም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ስለዚህ ጌታን አውቆ ወደ ውድቀት የሚሄድ፣ ወደ እስልምና የሚገባ፣ ከእግዚአብሔር መንግስት የሚሸሽ ከነበረበት የባሰ በሙሉ ነው፣ በሙላት ነው ሰይጣን የሚይዘው፣ በሙላት ነው የሚውጠው። ከጌታ የሚሸሽ፣ ከጌታ እንትን የሚል፣ የእግዚአብሔር የጌታን ቁስል እንደገና ጌታን የሚሰቅል እሱ በጣም የሚያስፈራ ነው። ስለዚህ ከሁሉ ነገር መድኃኒት የሆነውን እሱን ልንሰማ የሕይወት ውሃ በእኛ ዘንድ ሊኖር ይገባል። ደረቅ ስንሆን፣ ከቃሉ ስንልቅ፣ ከእግዚአብሔር ቃል ከሕይወት ቃል ወጥተን በራሳችን ስንኖር ይውጠናል። በቃ ከዛ ለመውጣት በጣም አስቸጋሪ ነው። በጣም አይቻልም፣ impossible። ስለዚህ ሁልጊዜ እየጸለይን በእግዚአብሔር ቃል እንሞላ ዘንድ ይገባል። ምክንያቱም ይህ ሰይጣን እንደዚህ አይነት ነው። ሁልጊዜ እግዚአብሔር የሚያደርገውን ኮፒ ነው የሚያደርግ። ኮፒ አድርጎ በሱ በራሱ እንትን ነው የሚያደርገው፣ እንትን የሚለው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ከትናንቱ ጋር ስንመለከተው ይህን ይመስላል። እርኩስ መንፈስም ራሱ ኮፒ ያረጋል የእግዚአብሔርን ነው። Christian Prince okay። ሌላው እንግዲህ ዛሬ እስቲ ወደዚህ የእግዚአብሔር ባሪያ የሚሉትን እንስማ።
ሰው ከዛ እንግዲህ ምን ጊዜ ነው የሚጸልየው? ምን ጊዜ ነው ክህነት የሚገባው? ምን ጊዜ ነው ከእግዚአብሔር ጋር የሚሆነው? ያንን ልቡን እጥብ አድርገው ልቡን አንደኛ ነገሥት 11 ላይ ልቡን አዘነበሉበት። የኤዊያውያን፣ የፌርዛውያን፣ የአሞናውያን፣ የኢያቡሳውያን፣ የኬርጌዘናውያን የሰባት አሕዛብን አማልክት እንዲያመልክ ልቡን አዘነበሉበት ይላል። ሁለቴ እግዚአብሔር በራእይ ሲናገረው መስማት አልቻለም። በሱ ዘመን ለሁለት መንግስቱ ደቡብና እስራኤል ተብሎ ተከፈለ ይላል። በጣም አሁን እኮ ገነት ይሁን ሲኦል ንጉሥ ሰለሞን አይታወቅም። ወደ አዲስ ኪዳን ስንመጣ ስለ ስድስት
እንግዲህ የእግዚአብሔር አገልጋይ የሚናገሩት ስለ የአውሬው ምስጢር በሚል ነው። የአውሬው ምስጢርና ምልክት የሚል ነው። እንግዲህ ብዙ እንትን አለው። ምንድን ነው እኔ አሁን እዚህ ላይ የምወስደው ሰለሞን እግዚአብሔር ጋር ይሁን ከአውሬው ከእግዚአብሔር መንግስት ጋር፣ እንዲያውም አሜሪካውያንም አሉ ሰለሞን በገሃነም እሳት ነው ያለ የሚሉ። ብዙ ጊዜ እዚህ ስከራከር ነበር፣ አገልጋዮች ማለት ነው፣ ፓስተሮች። ሰለሞን ራሱ ንጉሥ ሰለሞን በምንድን ነው የሚገኘው? በገሃነም ነው። ምክንያቱም አዘን ብለውታል። 1000 የእግዚአብሔር ባሪያ የሚሉት 1700 እንትኖች ሚስቶች፣ 300 ሚስቶች፣ 700 ቁባቶች፣ 1000 ሴቶች ነበሩት። ጊዜ የለውም ምን አይልም። ስለዚህ አዘን ብለውት ሰለሞን ጠፍቷል ነው እንግዲህ ዛሬ እዛ ከዛ ጋር ነው እንግዲህ እኔ ዛሬ የምወስደው። ስለ 666ም ይናገራሉ፣ ስለ ወርቁ ማለት ነው። ወርቁ ለንጉሱ መሰናክል ነው የሆነው 666 የሚለው ነው።
የሚሉት ወደ እንደዛ ነው። እስቲ እንመልከት። ሰለሞን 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 ያ ጋሽ አረጋ ምነካቸው? ጋሽ አረጋ ምነካቸው? ይሄ መክብብ ነው። በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ማን? ሰባኪው። ሰባኪው ምን ይላል? ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደከምበት ድካም ሁሉ የሰው ትርፉ ምንድን ነው? ሰው ምንድን ነው ትርፉ? ነፋስን መከተል ነው አለ። ነፋስ ይሄዳል፣ ነፋስን እንደ መከተል ነው። ነፋስን የሰው ሕይወቱ ነፋስን ይመስላል። ነፋስን መከተል ነው። ይህ የሰለሞን የንዛዜ መጽሐፍ ነው። አንድ ሰባኪ አንዴ ሲል የሰማሁት ምንድን ነው? ሰለሞን ወጣት እያለ መኃልየ መኃልየን ጻፈ። የሴት ጡት ምናምን ሲያሰኘው ምናምን ጎልማሳ በነበረበት ጊዜ ሴት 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 ባሰኘው ጊዜ እንትን እያለ በእርጅና ጊዜ ደግሞ መረረኝ እያለ ይህንን ጻፈው፣ ይህንን ጻፈ። በበሰለበት እንትን በጥበብ በታነጸበት ጊዜ እንትንን መጽሐፈ ምሳሌን ጻፈ። ይህንን እንደዛ አይደለም ወገኖች፣ እንደዛ አይደለም። የእግዚአብሔር ባሪያ ነው እንደዛ። አንድ ሌላ ይሄ አይደለም፣ ሌላ አገልጋይ ነው እንደዛ የሚለው። እና እንደዛ የሚባል ነገር የለም በእግዚአብሔር ቤት። ሴት ወጣት እያለ ጻፈው ምናምን አለ። እግዚአብሔር በሰጠው ጊዜ እግዚአብሔር የሰጠውን የእግዚአብሔርን ቃል ጽፏል። ስለዚህ ሴት ባሰኘው ምን ባለው አይደለም፣ አይደለም፣ አይደለም። ያ አስነዋሪ ትምህርት ነው። አስነዋሪ ትምህርት ነው። ይህ የሰለሞን መርምረን ማወቅ ነው። ይህ የሰለሞን የንስሐ መጽሐፉ ነው። ማለት እግዚአብሔር ስብርብር ካረገው በኋላ፣ እግዚአብሔር እንትን ካለው በኋላ ሰለሞን በቃ እኔ ከሁሉ ይልቅ ጥበበኛ ሆንኩ አለ። ጥበበኛ ሆንኩ፣ ጥበብ ተሰጠኝ፣ ሴቶችን አገባሁ፣ ባሪያው ወንዶችና በዱር የተተከሉ okay፣ ትልቅ ስራዎችን ሰራሁ። የሰው ልጆች በሕይወታቸው ዘመን ሁሉ ከፀሐይ በታች ሊሰሩ okay እያለ ከዛ ትልቅ ስራን ሰራሁ፣ ቤቶችንም አደረግኩ፣ ወይንንም ተከልኩ፣ አትክልትና ገነትን አደረግኩ፣ ልዩ ልዩ ፍሬ ያለባቸውን ዛፎች ተከልኩባቸው፣ በዱር የተተከሉትን ዛፎች ምናምን ምናምን፣ ወንዶች ሴቶችና ባሮች ገዛሁ፣ የቤት ውልድ ባሪያዎችም ነበሩኝ። ከእኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ብዙ ከብቶችን መንጋዎችን ነበሩኝ። ብርና ወርቅ የከበሩ የነገስታትና የአውራጃ ገዥ ሰበሰብኩኝ። አዝማሪዎችን፣ አርሆዎችን፣ የሰው ልጆች ተድላ እጅግ የብዙ ሴቶችንም አከማቸው። እጅግ የበዙ ሴቶችንም እንድሺ ብዙ ሴትንም ሁሉ ይህን ሁሉ አደረግኩኝ። ግን ምን ሆኖ አገኘሁት? ንፋስን እንደመከተል ነው። ከንቱ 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 ነው። ይሄ ያደረገውን ነው የሚነግረን። ስለዚህ ሰለሞን እዚህ አልገባም፣ ሰለሞን እዛ አልገባም። No, no ወገኖች፣ ሰለሞን የእግዚአብሔር ሰው ነው። በመንግስተ ሰማያት ነው ያለው። ቅዱሳንን አባቶቻችንን እንትን አንበል። እኛ መርምረን ማወቅና ራሳችን መንገዳችን ለማስተካከል ጥረት ማድረግ እንጂ የቀደሙትን አባቶቻችን አንዱ ምን አለ? አንዱ አገልጋይ መኪና ላይ እየነዳሁኝ audio Bible መጽሐፍ እያነበብኩ ስሄድ ኢዮብን ነው እያነበብኩ። ኋላ ምን አለ? ሐዋርያ ነው እንትኑ ሐዋርያ የሚባል ነው። ሐዋርያ ነው አገልጋዩ። እና እየሰማው ስሄድ ልክ አንድ ቦታ ላይ ደረሰ አለ። ስፈራው የነበረው አገኘኝ አለ። ማን?
ኢዮብ ምን አይነት የማይረባ ነው ይሄ ኢዮብ? ምንድን ነው የሚያስፈራው? ምን ያስፈራዋል? ምን አይነት ማይረባ ነው? ይህ ነው የኢዮብ ድካሙ ነው እንዴ? የኢዮብ ጉለቱ ያነ ነው። እንደዛ ነው የምንለው። የእግዚአብሔር ባሪያ ኢዮብ እግዚአብሔር ራሱ የመሰከረለት፣ ማንም የመሰከረለት፣ እጹብ ድንቅ የሆነ እንደ እርሱ አይነት በምድር ላይ የለም የተባለው እንኳን እፈራለሁ እንደ ዝም ብሎ እንዳስመሰለን የእግዚአብሔርን ቃል ወስደን አንመልከት ወገኖች። በእግዚአብሔር ቃል ላይ ጥንቃቄ አድርጉ። እኔ አሁን ትምህርቱ ማቀርብላችሁና እናንተን ለማነጽ የምፈልገው በእግዚአብሔር ቃል በጣም ጥንቃቄ እንድታደርጉ፣ የእግዚአብሔርን ቃል ሰንጥቆ ተርትሮ ለማወቅ ለመረዳት የሚያስችል መንገድን ነው ማሳያችሁ፣ እግዚአብሔር ያስተማረኝን። ከዛ ሰዎች የሚናገሩት ከስንፍናም ይሁን ከስህተትም ይሁን ከምናምን በደንብ ማወቅ እንድንችል፣ እኛ እንድንጠበቅ፣ እግዚአብሔርን ደስ የሚያሰኘውን ነገር ለማወቅና ያንን ለማለት እንትን እንድንል ነው። ለምሳሌ የመጽሐፈ መክብብ ምዕራፍ 12 የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ፣ ደመናትም ከዝናብ በኋላ ሳይመለሱ፣ ቤት ጠባቆች እያለ ይናገር። በወጣትነትህ ሰውነትህ እንደኔ እንዳትቀምስ ነው። ሰለሞን ምንድን ነው የሚለው? እንደኔ እንዳትሆን አስቀድመህ በወጣትነት ዘመንህ በወጣትነት ዘመንሽ ከእግዚአብሔር ጋር ተስማምተሽ ኑሪ ኑሪ። እኔ ዘመኔን ሁሉ ምን አድርጌዋለሁ? አበላሽቸዋለሁ፣ አበላሽቸዋለሁ። ዘመኔን ሁሉ አበላሽቸዋለሁ። በእግዚአብሔር ዘንድ መጥፎን አድርጌያለሁ። ሴቱን ሁሉ አጠራቅሜበታለሁ። ወይኑን ሁሉ ጠጥቼበታለሁ። አርሆንና አዝማሪውን ሁሉ ወስጄበታለሁ። አስረሽ ምቺው ስል ዘመኔን በከንቱን ልቤን ሳስመረር ኑሬያለሁ። አንተ ግን በወጣትነት ዘመን ፈጣሪህን አስብ። አንቺ ግን በወጣትነት ዘመንሽ ፈጣሪሽን አስቢ ነው የሚለው። ይሄ የሰለሞን አባታችን እግዚአብሔር በሰለሞን የነገረን ነው። ሰለሞን ንስሐ የገባበት ይሄ ነው እና በሲኦል ነው ያለው የሚለው ከነጮች የመጣ ነው። አንስማው ወገኖች፣ አንስማ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ዛሬ የምጨርሰው አይመስለኝም። የአውሬው እና የ666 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 በብሉይ ኪዳን ያለው ከሰለሞን እዛ ጋር የተያያዘ ነው። ምክንያቱም የሰውየውን ደግሜ እንትን ስላላልኩት ነው እንጂ እዛ ሰፋ አድርጌ ብዙ ቪዲዮ ለማጫወት አልፈልግም። ምክንያቱም ይከሰሳለሁ፣ ምን ይላል፣ ቪዲዮ ይዘጋብኛል። ስለዚህ እናንተ ያን መስማት ትችላላችሁ። 666 የሚለው በሰለሞን ጊዜ የነበረውና በራእይ ላይ ያለው 666 ግንኙነት አላቸው ወይ? 666 የሚለው ቁጥር በመጽሐፍ ቅዱስ ስንት ጊዜ ስንት ቦታ ላይ እናገኘዋለን የሚለውን ዛሬ እንመለከታለን። ግብርም የሚያስገብሩ ሰዎች፣ ነጋዴዎችም፣ የአረብ ነገስታት ሁሉ የምድርም ሹማምት ከሚያመጡት ሌላ በየዓመቱ ለሰለሞን የሚመጣለት የወርቅ ሚዛን 666 መክሊት ወርቅ ነበረ። ስንት ነበረ? 666 መክሊት ወርቅ ነበረ። አንደኛ ነገሥት 10፣ 14 እና 15። ስለዚህ ወደ ሰለሞን ቤት ለመስራት የእግዚአብሔርን ቤት ሊሰራ በተነሳበት ጊዜ አባትየው ዳዊት አንተ እኔ እግዚአብሔር ላንተ እንድትሰራ መርጦሃልና ስራ ብሎ ባለው ጊዜ ሰለሞን ይህን ያህል ወርቅ ወደ እግዚአብሔር ቤት እንትን ይል ነበር። አንድ አገልጋይ ሌላ አገልጋይ ምንድን ነው ይሄ ሰለሞን የወደቀው በዚህ ምክንያት ነው ይላል። 666 ይህን ያህል ወርቅ አምጥቶ ወደ ዶላር እንትን ብሎ በጣም ብዙ ይሆናል በዶላር ሲያደርገው እና ይህን ያህል ገንዘብ በመጽሐፍ ላይ ሚስት አታብዙ፣ ገንዘብ አታብዙ ምናምን ብሎ የተባለውን ጥሶ የሕግን በመጣሱ ነው ብሎ እንትን ይላል ያ አገልጋይ። እና እንደዛ አይደለም መጽሐፍ ቅዱስ የሚለው። ይህ የእግዚአብሔርን ቤት በሚሰራበት ጊዜ ለእግዚአብሔር ቤት መስሪያ 666 መክሊት ወርቅ ነበረ። አንደኛ ነገሥት 10:14 እና 15። መጽሐፈ ዜና መዋዕል ካልዕ፣ ሁለተኛ መዋዕል 9:13 ላይ ደግሞ ነጋድራሶችና ነጋዴዎች ካመጡት ሌላ በየዓመቱ ወደ ሰለሞን የሚመጣው የወርቅ ሚዛን 666 መክሊት ነበረ። ስለዚህ ሁለት ጊዜ ያደረገው እግዚአብሔር እንትን አለው፣ ወደፊት እናየዋለን። ምክንያት አለው። ሁለት ጊዜ የደጋገመው ምክንያት አለው። ምክንያቱም እግዚአብሔር የሚያጸናውን ሁለት ጊዜ ይለዋል አለ፣ ሁለት ጊዜ ያደረገዋል አለ ለፈርዖን ሲነግረው፣ ማን ነው፣ የእግዚአብሔር ባሪያ ዮሴፍ ሲነግረው ሁለት ጊዜ ህልሙን የደገመው እግዚአብሔር ስለሚያጸናው ነው። የሚያጸናውን ነገር እግዚአብሔር አስረግጦ ይናገራል ሁለት ጊዜ። እውነት እላችኋለሁ ይላል ጌታ ኢየሱስ። በሌላ ቦታ ደግሞ እውነት እውነት እላችኋለሁ ይላል። ሁለቱ ልዩነት አለው። ሁለተኛው ያስረግጣል፣ ተጽዕኖ ያደርግበታል ማለት ነው። ስለዚህ በእነዚህ ቦታዎች ይህ ለእግዚአብሔር ቤት መስሪያ ምንም ነውር የለበትም። ይህ ወርቅ ምንም እንከን የለበትም። ለእግዚአብሔር ቤት መስሪያ የመጣ ነው። የእግዚአብሔር ቤት መስሪያ ይሆን ዘንድ የመጣ ነው። ለእግዚአብሔር ቤት መስሪያ። ሌላው ይሄኛው ጋር እንግዲህ መንፈሳዊ እንትኑን በደንብ ሰርስሬ ስላላየሁት ደፍሬ ለመናገር አልችልም። መጽሐፈ ዕዝራ 2:13 ላይ የአዶንያ ልጆች 666 ነበሩ። እነዚህ እንግዲህ ከባርነት የመጡ ናቸው። ወደ እግዚአብሔር ቤት፣ ወደ ቅድስቲቷ ምድር ከምርኮ የመጡ ናቸው። ተማርከው የመጡ፣ ከምርኮ በኋላ የመጡ ናቸው። እንግዲህ ወደዛ ሰፋ አድርጌ ወደዛ መናገር አልችልም፣ ግን እዚህ ላይ እንዳለ ነው። እንግዲህ እኛ የምናየው ምንድን ነው? ይህ 666 የእግዚአብሔር ቤት መስሪያ ወርቅ የነበረው፣ የእግዚአብሔር ቤት የተሰራበት ዕቆች ሁሉ፣ የወርቅ ዕቃዎች ሁሉ፣ ዳንኤል እንኳን እንደሚናገረው ዳንኤል ላይ ኦኬ፣ የእግዚአብሔር በእጁ አሳልፎ በሰጠው፣ እርሱም ወደ ሰናዖር ምድር አምላኩ ቤት ወሰደው። ዕቃ ምንድን ነው? የእግዚአብሔርን ቤት ዕቃ፣ የእግዚአብሔር ቤት ዕቃ የወርቁን የምኑን መጠጫ ልጅየው የናቡከደነጾር እንትን ልጅ ብልጣሶር እንትን ያረገ የጠጣበት ማለት የወርቁን ዕቃ እግዚአብሔር ቤት የወጡትን እዚህ ላይ የሚነግረን ማለት ነው። በምርኮ የተወሰደው ማን ወሰደው? ናቡከደነጾር። ናቡከደነጾር የእግዚአብሔርን የወርቅ ዕቃ፣ የከበረ ዕቃ፣ የወርቅ ዕቃዎች በሙሉ ሰብስቦ ወደ የት ወሰደ? ወደ ሰናዖር ወደ አምላኩ ወሰደ። እንግዲህ እሱነን ደግሞ ስናየው የአውሬው ምልክት እንትን የሚለው ትልቁ አውሬ ምዕራፍ 2 እዚህ ላይ ምዕራፍ 2 ላይ ናቡከደነጾር እያየው አውሬ ይሄ ነው። ዋናው መሰረቱ እዚህ ነው። ተራራ ላይ እዚህ ምዕራፍ 2ን ስታነቡት አውሬው ሸክላ እንትን ያለው ወርቅ ራሱ የሆነ ምናምን የሚያየው ሚስጥሩን ዳንኤል የነገረው እሱ ነው። ይሄ ናቡከደነጾር የባቢሎን ንጉሥ ባቢሎን። ስለዚህ እዚህ ነው አውሬው የሚጀምረው። ግን እንግዲህ ግንኙነት አለው ወይ የሚለውን እንውሰድ። አዎ፣ የእግዚአብሔር የብሉይ ኪዳንና የዚህኛው ግንኙነት አላቸው። ግንኙነቱ ምንድን ነው? ምክንያቱም ይሄ ቤቱን ለመስራት ነው። ይሄ እነዚህ ሁለት እዚህ ላይ ሁለት ቦታ ላይ የተገለጹት የእግዚአብሔርን ቤት ታላቁን መቅደስ የተሰራበት ወርቅ ነው። እግዚአብሔር ቤት የተሰራበት ወርቅ ነው። አሁን በዚህኛው ስነድ በአዲስ ኪዳን ስንሄድ ደግሞ ምን እናገኛለን? እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። የተቀደሰው ቦታ ምንድን ነው? እንትኑ ነው። ይሄ ነው ይሄ በወርቅ የተሰራው ነው። ይሄ ነው በወርቅ የተሰራው። በዚህ ቦታ ላይ በተቀደሰው በቤተ መቅደሱ ማለት ነው። በተቀደሰው ቦታ ማን? የጥፋት ልጅ የጥፋት ርኩሰት በተቀደሰው ቦታ ቆሞ ስታዩ አስተውሉ። አንባቢ ያስተውል። እንዲሁ በነቢዩ በዳንኤል የተባለው ወደፊት ሰፋ አድርገን ስለምናየው ነው። የጥፋትን እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። 24:15 ማቴዎስ። ነገር ግን በነቢዩ በዳንኤል የተባለው የጥፋት ርኩሰት በማይገባው ስፍራ ቆሞ ስታዩ ይላል። እዚህ ላይ የማይገባው መሆን የማይገባበት በተቀደሰው፣ እንግዲህ እዚህኛው ስንመለከት በተቀደሰው ማለት ነው። እዚህ ላይ መሆን በማይገባው ስታዩ አንባቢው ያስተውል። በዛን ጊዜ በይሁዳ ያሉ ወደ ተራሮች ይሸሹ። ከምን? ከይሁዳ። ይሁዳ ማምለጫ ነው፣ ማምለጫ ነው። ግን ሸሽ ይላል። ከማምለጫው ሸሽ። ማርቆስ 13:14። ይሁዳ ማምለጫ ነው፣ ግን ወደ ተራራ አምልጥ፣ ወደ ተራራ ውጣ። ወደ የእግዚአብሔር ቤት ተራራ ነው። የእግዚአብሔር ስም የጸና ግንብ ነው፣ ተራራ ነው። ወደ ሌላ ሩጦ ሩጦ ሰው ወደዛ ይሸሸጋል ይላል። ማንም በማናቸው እዚህኛው ላያይዝላችሁና okay፣ ማንም በማናቸው መንገድ አያስታችሁ። ክህደት አስቀድሞ ሳይመጣና ያመጻ ሰው፣ እዚህ ነው እንግዲህ ያመጻ ሰው እዚህ ላይ ማርቆስ እናንትን ላይ ያልነው ያመጻ ሰው ሳይመጣና ያመጻ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። መጀመሪያ ምን አስቀድሞ ክህደት ነው የሚመጣው። መጀመሪያ ምን ይመጣል? ክህደት፣ እግዚአብሔርን የመካድ ትምህርቱን። እንግዲህ መካድ ማለት መጽሐፍ ቅዱስ የማያነብ ማለት አይደለም። ኃይሉን የካደ ሃይማኖተኛ የሆነ ሁሉ ጴንጤ ይሁን ምን ይሁን እንደዛ ምን የሚባል ነገር የለም። ዛሬ ከእግዚአብሔር ቃል ጋር ተዋህዶ ውሃ ተሞልቶ ዘይቱን ይዞ ካልኖረ በስተቀር በራሱ ነብይና በራሱ እንትን እየነጎደ በራሱ ጎዳና እየሄደ ማንም ቢሆን እግዚአብሔርን ሊያታልል አይችልም። ራስሽን ነው የምታታልይ፣ ማንንም አታታልይም። እና አታልላለሁ ብል እኔ ራሴን እንጂ ማንንም አላታልልም። ስለዚህ አስቀድሞ ክህደቱን ይመጣልና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ፣ ማን ነኝ ብሎ? እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ፣ ኦ ጌታ ኢየሱስ የተናገረው እዚህ ላይ ይኸው በተቀደሰችው ስፍራ በእግዚአብሔር ቤተ መቅደስ፣ በድሮው የእግዚአብሔር ቤተ መቅደስ ሰለሞን የሰራው ነው። ሁለቱ የፈረሰውና የመጀመሪያው ሁለተኛው ቤተ መቅደስ ነው። እኛ በአዲስ ኪዳን ግን የእግዚአብሔር ቤተ መቅደስ ማን ነው? እኛ እያንዳንዳችን ናችሁ። እናንተ የእግዚአብሔር ቤተ መቅደስ ናችሁና የእግዚአብሔርን ቤተ መቅደስ ማንም ቢያፈርሰው እግዚአብሔር እርሱን ያፈርሰዋል። ስለዚህ ይሄ ነው እኛ የእግዚአብሔር። በአዲስ ኪዳን ግን በጳውሎስ ነው የሚነግራቸው ለተሰሎንቄ ሰዎች ክህደቱ አስቀድሞ ሳይመጣና ያመፅ ሰው እርሱም የጥፋት ልጅ ምን አለ? እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ተቃዋሚ እርሱ ነው። አያችሁ፣ ይሄ ነው። በምን? በእግዚአብሔር ቤተ መቅደስ። አውሬው እኮ ይሄ ነው። አውሬው ስለዚህ ነው አውሬው ወገኖች፣ አውሬው ይሄ ነው። ስለዚህ ዝም ብሎ አውሬዎች እንደ እንትን ብሎ ይሄ ቺፕስ አድርጎ ምናምን ነው አይደለም። በዛን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት፣ በምን ይመጣል? በተአምራት ነው።
በቺፕስ ነው እንጂ no፣ በቺፕስ ነው ምንበላውም በምንጠጣው በእንጀራ ነው ምናምን no፣ በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው። ሰይጣን ነው ማለት ነው። የሰይጣን አሰራር በድንቅ በታምራት በዚህ ይመጣል። አገላለጡ ምንድን ነው የሚመጣው? በታምር ታምር እየሰራ ነው እንጂ አውሬ ሆኖ እኔ ምናምን no። የአውሮፓ መንግስቶች ምናምን መንግስት እንትን እንላለን። በእግዚአብሔር ቤት ነው ይህ የተጻፈው ለእግዚአብሔር ሰዎች ለተሰሎንቄ ሰዎች እንጂ ለዓለም እንትን አይደለም። የሚመጣው አስቀድሞ በእግዚአብሔር ቤት ነው። እርሱም በድንቅ በታምራት በሐሰት በማታለል በውሸት እውነተኛ ባልሆነ ድንቅና ታምራት። አሁን ሰዎች ምንድን ነው አንድ ሰው ታምር ሲታይ የሚሰራው ይህ በኢየሱስ ስም ስለሰራው በኢየሱስ ስም ነው፣ በኢየሱስ ስም ነው፣ በስሜ ይመጣሉ ነው ያለው። በሌላ ስም ይመጣሉ ነው ያለ እንዴ? በስሜ ይመጣሉ። በስምህ አጋንንት አላወጣምን? አዎ። በስምህ ድንቅና ታምራት አላረግንም? አዎ። ያ ይመጣሉ። በምን? በስሙ በኢየሱስ ስም ነው። የእግዚአብሔርን ቤት የሚወስደውም እንደዛ ነው። የእግዚአብሔር በቃ እነዚህ ናቸው። እንደዚህ ነው አሰራሩ። ስለዚህ በሐሰተኞች ድንቆች በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ልክ እንደ ጌይና እንደ ላዝቢያን በስህተት አንድ ምዕራፍ 1 ላይ ሮሜ ላይ እንደሚለው ለስህተት አሳልፎ ይሰጣቸዋል። እንደዚሁ ደግሞ ለቤተ ክርስቲያን እግዚአብሔርን ለማይወዱ ቃሉን ለማይሰሙ ለስህተት አሰራር ይሰጣቸዋል። ስለዚህ የጨለማው ንጉሥ በእነሱ ላይ ይነግሳል። እስቲ ማን ነው እሱ? ሲንመልከተው ማን ነው? ማን ነው? ማን ነው እሱ? ራእይን ማን ነው? ራጋ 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 ራጋ። እሺ፣ ስለ ወርቅ ለምሳሌ ወርቅ ተመልከቱት። የእግዚአብሔር ቤት በምንድን ነው የተሰራው? በወርቅ ነው። መጽሐፍ በወርቅ ነው የተሞላው። ተመልከቱት፣ ራእይን ተመልከቱት። ወርቅ 1 2 3 4 5 6 7 8 9 10 ራእይ መጽሐፈ ራእይ 11 12 13 14 15 16 17 18 I don't know ብዙ ነው። 22 22 አለው። በ22 ምዕራፍ ውስጥ 22 ጊዜ ወርቅ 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 ተብሏል። ምን መጽሐፈ ራእይ። ስለዚህ ወርቅ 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 የእግዚአብሔር ቤት በወርቅ ነው የሚሰራው። ምን የሚለው በወርቅ ነው። ወርቅ ነው። ወርቅ ነን እኛ ራሳችን በእግዚአብሔር ግን ይህን ሁሉ ይወስዳል። መጽሐፈ ራእይን አሃ ምን ነካኝ? አይ ያወጣሁት እንትን ብሏል። Okay, I think ቀይሬው ነው። አያችሁ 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 መጽሐፈ ራእይ 13 ራእይ 13 ራእይ 13። አይ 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 እሺ ልውሰድ። በጣም ልናነብ ነው ዛሬ እናነባለን። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች እና ብዙ አንብቡት እንግዲህ አንብቡት። ከራሶችም ምንድን ነው የሚለው ይሄ በአጠቃላይ ይህ አውሬ ይቆስላል ይቆስላል ነው። ለሞቱ የሆነውም ቁስል ተፈወሰ ይላል። ለምኑ? ለሞቱ የሆነው ቁስል ለሞቱ የት ላይ ነው የቆሰለው? ሰይጣን አውሬው የቆሰለው የት ላይ ነው? መስቀል ላይ ነው። ጌታ ኢየሱስ ክርስቶስ መስቀል ላይ በተሰቀለበት ጊዜ ያነ ነው ትልቅ ብሎ ከፍተኛ የሆነ መመታት በሰይጣን ላይ የሆነበት፣ ጥፋት በሰይጣን ላይ የሆነበት መስቀሉ ነው። ለዚህ መስቀሉ ኃይላችን ነው። መስቀሉን የሚከድ ሃይማኖት፣ መስቀሉ የሌለበት እንትን እምነት የሞተ ነው። ስለዚህ ይህ ቆሰለ።
ምድርንም ሁሉ አውሬውን እየተከተለ ተደነቀ ይላል። ለዘንዶውም ሰገዱለት፣ ለአውሬውም ስልጣን ሰጥቶታልና ለአውሬውም አማርኛ አውሬውንም ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። እንግዲህ ስግደት ነው፣ ስግደት ነው። ቤተ መቅደስ ስግደት አይደል? ቤተ መቅደስ ለምንድን ነው? ለስግደት። ይህም ደግሞ ስግደት ነው፣ ለሱ ነው። ታላቅ ነገርና ስድብንም የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። ይህን ሁሉ እናየዋለን። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም ስሙንና ማደሪያውን በየት ነው የሚያድረው? በእኛ ነው የሚያድረው። በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳኑን ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። እነዚህ ማን ናቸው? ቅዱሳን ወርቆች ናቸው፣ የእግዚአብሔር ወርቆች። እነሱን ይዋጋ ዘንድ በነገድና በወገን በቋንቋ ሕዝብ ሁሉ ላይ ስልጣን ተሰጠው። Okay። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ይህ በታረደው በግ ስማቸው የተጻፈው ግን አይሰግዱለትም፣ አይሰግዱም፣ አይሰግዱም። ለዚህ ነው ስምሽ ተጽፎ ስምህ ተጽፎ እንደሆነ ይህንን ነው የምንማረው። ምክንያቱም ብዙ እንትን ይላል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። አያችሁ፣ ይሄ ነው ሚስጥሩ። ወደ ምን? ወደ ምርኮነት ይሄዳል። በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። ሰይፍ ምንድን ነው? የእግዚአብሔር ቃል ነው። ብዙዎች በእግዚአብሔር ቃል ሰዎችን ይገላሉ። በኢየሱስ ስም እያሉ በእግዚአብሔር ቃል አንስተው አጣመው አወላግደው ብዙዎችን ይገላሉ። ሰይፍ የሚለው ይሄ ነው። በእግዚአብሔር ቃል ሰውን የሚገድል በእግዚአብሔር ቃል ይገደላል። በእግዚአብሔር ቃል አታልሎ አጭበርብሮ ሰውን የሚገድል በምን ይገደላል? በእግዚአብሔር ቃል በሰይፍ ነው የሚገደል። የቅዱሳን ትዕግስትና እምነት በዚህ ነው። እምነታቸው በምንድን ነው? በእግዚአብሔር ቃል ነው። እምነት ከመስማት ነው። መስማትም ከእግዚአብሔር ቃል ነው። የቅዱሳን ትዕግስትና እምነት በዚህ ነው። እምነታቸው በዚህ ነው። በዚህ ነው የተመሰረተው። በቃ በሰይፉ ነው። በእግዚአብሔር ቃል ይገላል ያ። ስለዚህ ይህንን ማወቅ መጠንቀቅ ያስፈልጋል። ሌላውም አውሬ ሌላ ይላል። ሁለተኛ እንግዲህ ከተመታ በኋላ ሁለተኛ የሚወጣው አውሬ ነው። አንድ አውሬ ነው፣ ግን መጀመሪያ ተመቶ ቆስሎ ከዛ በኋላ ከ1000 ዓመት በኋላ ይፈታል። ከተፈታ በኋላ ያለውን ነው ሌላ አውሬ የሚለው። አየሁ፣ የበግ ቀንዶችን የሚመስሉ ሁለት ቀንዶችን ነበሩት። ምንድን በግ ነው የሚመስል? እንደዛ ነዋ ያጭበረብረው። በጉ ኢየሱስ ነው። እሱ ደግሞ እንደዛ ያረጋል። እንደ ዘንዶም ይናገር ነበር። ምን ይላል? ይናገራል። እንደምን? እንደ ዘንዶ። በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነው ቁስል ተፈወሰለት። ያው ሁለት ደግሞ ነው የሚለው። አውሬው ምድርና በእርሱ የሚኖሩትን ሁሉ እንዲሰግዱለት ያደርጋል። እሳትም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶች ያደርጋል። ታላላቅ ምልክቶች በአውሬው ፊት ያደርግ ዘንድ ከተሰጠው ምልክቶች የተነሳ በምድር የሚኖሩት ያስታል። በምን? በሚያደርገው ታምራት፣ በሚያደርገው። ኧረ ተሰሎንቄ ላይ ያለው ለካ ይሄ ነው። በሐሰተኛ ድንቅ፣ በሐሰተኛ ታምራት፣ በሰይጣን አሰራር ብዙዎች ሳቱ። እዚህ ላይ ይሄ ነው፣ ይሄ ነው። ግጥምጥም አድርጉት፣ ግጥምጥም አድርጊው፣ አንቺ አምጪና ግጠሚው። እንደዛ ነው የምትረጁ። ይህንን በደንብ የማያጸና ሰው የእግዚአብሔርን ቃል ሊመጣ ካለው ክፉ እንትን አያመልጥም። ስለዚህ ትዕግስት ኑሯችሁ የእግዚአብሔርን ቃል አውጥተን አንብበን ማንበብ፣ በዛ መጽናት። የሰይፍም ቁስል ለነበረውና በሕይወቱ ለኖረው ለአውሬውም ስል እንዲያደርጉ በምድር የሚኖሩትን እንትን ይላል እና ይማርካል። ምን ይላል? እስቲ መጨረሻውን ወደዛ ልውሰዳችሁና ወደ የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድል ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። እንዲሰጠው ተሰጠው። አማርኛ እንዲሰጠው ተሰጠው። ታናናሾችና ታላላቆችንም ባለጠጋዎችንም ድሆችንም ጌታዎችና ባሪያዎችንም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለው ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው። ቁጥሩ የሰው ቁጥር ነው። የምን ቁጥር ነው? የሰው ቁጥር ነውና ቁጥሩም 666 ነው። የሰው ቁጥር ነው። ሰዎች ናቸው። አውሬ ነው ግን እንዴት ይናገር የል? አሃ፣ ዳንኤል ላይ አላነበብሽውም እንዴ? ዳንኤል ትልቁ አውሬ ወጣች ይላል። ክንፍ ነበራት፣ በክንፉ እስኪነቀል ድረስ ከምድርም ከፍ ከፍ ተደረገች፣ እንደ ሰውም ሁለት እግር እንደ ሰውም በሁለት እግር እንድትቆም ተደረገች። ምን የሰው እግር ተሰጣት። Okay፣ የምን የሰው እግር፣ የሰው ልብም ተሰጣት። አዎ፣ የሰው እግር ተሰጣት። ኋላ ደግሞ ምን ተሰጣት? የሰው ልብ። ዳንኤል 7 4 4 4 ነው ምናምን እንደዛ 8 ላይ እንሂድ ደግሞ ሌላ ቦታም አለው። ቀንዶችም ተመለከትኩኝ፣ እነሆም በመካከል ሌላ ትንሽ ቀንድ ወጣ። በፊትም ከቀደሙት ቀንዶች ሶስት ታላላቆች፣ እነሆ በዛ ቀንድ እንደ ሰው ዓይኖች ነበሩት። እንደምን የሰው ዓይን ተሰጠው። አውሬው ምን ተሰጠው? የሰው ዓይን ተሰጠው። ዓይኖች በትዕቢትም የሚናገር አፍ ተሰጠው። አፍ ተሰጠው። የሰው ልብ ተሰጠው። የሰው እግር ተሰጠው። የሰው አፍ ተሰጠው። የሰው ዓይን ተሰጠው። የሰው ምናምን ሰውን በሙሉ ዋጠው። ስለዚህ የሚሰራው ይሄ አውሬ ሰዎችን ነው። የእግዚአብሔርን ቤተ መቅደስ ነው የሚወር። በብሉይ ኪዳን በወርቅና በዛው ያህል ወርቅ የተሰራውን ቤተ መቅደስ በአዲስ ኪዳን ይወረዋል፣ ይወስደዋል። እኛ የእግዚአብሔር እንትኖች ነን። ለምሳሌ ስለ ወርቅ እንትን ያልኩትን ልንገራችሁ። አንድ ቦታ 17 ላይ ራእይ 17 ሴቲቱ ማናት? አውሬው የተቀመጠባት፣ አውሬው እንትን የሚጋልባት ሴቲቱ ነው። እሷ ነው እንጂ የምትጋልበው። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች፣ የከበሩ ድንጋዮች የእግዚአብሔር ቤት መስሪያዎች ናቸው። የከበሩ ድንጋዮች የእግዚአብሔር ቤት በርቁ ወርቅና የከበሩ ድንጋዮች የእግዚአብሔር ቤት መስሪያዎች ናቸው። ባለፈው ፕሮግራም አይተናል። በወርቅና በከበሩ ድንጋዮች በእንቁዎች ተሸልማ ነበር። እንቁዎች እነዚህ የከበሩ ናቸው። በእጇም የሚያጸይፍ ነገር የዝሙት ርኩሰት የዝሙቷም ርኩሰት የሞላበት የወርቅ ጽዋ ያዘች። ወርቁን የርክሰት እንትን አረገችው። የግማት ወርቅ ወርቅ ሁሉ ወርቅ ሲል የነበረው እዚህ ላይ ምዕራፍ 17 ላይ ለእሷ እንትን ሆነ። ምዕራፍ 18 ቁጥር 12 ላይ ጭነትም ወርቅና ብር የከበረም ድንጋይ የከበሩ ድንጋዮች እንቁም እነዚህ የእግዚአብሔር ናቸው። ቀጭንም ተልባ እግር ቀይም ሐርም የቀጭን ተልባ ምንድን ነው? ጌታችን እንትን ባለበት ጊዜ ሐምራዊም ልብስ ይህ የቤተ መቅደስ የሚለብሰው ልብስ የሚሸትም እንጨት ሁሉ ከዝሆንም ጥርስም የተሰራ ዕቃ ሁሉ እጅግም የከበረ እንጨት ከናስም ከብረትም ከእብነበረድም ከምናምን ይህ ሁሉ እቺ የርኩሷ ርክሰቷ የወሰደችው በዛ ውስጥ የዘረፈችው እቺ ማናት? አገልጋዩ ናት። ቤተ ክርስቲያን ናት። የሐሰት ቤተ ክርስቲያን፣ የሐሰት ሃይማኖት፣ የሐሰት የጥፋት የርክሰት የሞት ዕቃ የሆነችው እሷ ናት። ስለዚህ ግንኙነት አለው። ተጠንቅቀን እንወጣዋለን። ጌታ ኢየሱስ ክርስቶስ ኃይላችን፣ ጉልበታችን፣ ብርታታችን ነው። አፍ ይሰጠው፣ ምን ይሰጠው፣ ልብ ይሰጠው፣ ጸንተው የሚቆሙ በበጉ በሕይወት መጽሐፍ የተጻፉ በበጉ መጽሐፍ የተጻፉ ሁሉ አውሬውን ድል ያደርጋሉ። አራ እኛ እንትን አንገባም፣ ቤተ ክርስቲያን በመከራ ዘመን የለችም። ኧረ እባክህ የመከራው ዘመን አሁን አይደለ እንዴ? ወደፊት ገና የጌ የላዝቢያን የእንትን ሁሉ ሲወጣ የሰው ሁሉ መከራ የምናይበት ዘመን ይመጣል። በእምነትሽ የሚፈተንበት ጊዜ ይመጣል። ግን ትልቁ ጠላታችን የሚመጣው ከቤተ ክርስቲያን ነው። ከቤተ ክርስቲያን ነው፣ ከጴንጤ ነው ዋናው የሚመጣው ጠላት እንትን የሚለው። ስለዚህ ተጠንቅቀን ተጠንቅቀን ቤተ ክርስቲያኖች አብያተ ክርስቲያኖቻችንን እየመረመርን እየጠነከርን በእግዚአብሔር ቃል እየጠነከርን እህት ወንድሞቻችን በቤተ ክርስቲያን የሚገኙትን እያጠነከርን ከስህተትና ከጥፋት ከርኩሰት ከክደት ከከንቱነት ተጠብቀን ልንኖር የተገባን ነው። እኔም የምነግራችሁ ይሄ ነው። ይህ እኔ እግዚአብሔር ያስተማረኝ ነው። ስህተት ነው ካላችሁ አስተያየታችሁን ስጡልኝ፣ ስጡኝ፣ ስጡኝ። ይሄ ነው እንግዲህ የዛሬው ፕሮግራማችን በዚህ ላይ እንትን ይላል። በሚቀጥለው ጌታ ቢፈቅድ ስለ አራቱ እንስሳቶች እነማን ናቸው የሚለውን በዛ ላይ እንማራለን። በርቱ፣ ታገሉ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።